ሰላም እንደምንላችኋል ውድ የኢትዮጵያ ድምፅ ተከታታዮች፣ የየካቲት 4 ቀን 2017 ዓ.ም የኢትዮጵያ ድምፅ ዜናዎቻችን ከዚህ ሰዓት ጀምረው ወደ እናንተ የሚደርሱ ይሆናል። ቀዳሚ ወዳደረግነው ዜናችን አልፈናል። 26 ሰዎች ወዲያው ሕይወታቸው ማለፉ የኦሮሚያ ክልል ፖሊስ ኮሚሽን አስታወቀ። በኦሮሚያ ክልል ምስራቅ ወለጋ ዞን ጉደያ ቢላ ወረዳ በደረሰ የትራፊክ አደጋ የ26 ሰዎች ሕይወት ማለፉ ፖሊስ አስታውቋል። አደጋው በሻምቡ ከተማ ወደ አዲስ አበባ ሲጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ በመገልበጡ የተከሰተ ነውም ተብሏል። በደረሰው አደጋም የ26 ወገኖቻችን ሕይወት ወዲያው ሲያልፍ 42 ወገኖች ደግሞ ከባድ ጉዳት መድረሱን የዞኑ ትራፊክ ደህንነት ኃላፊ ኢንስፔክተር አስናቀ መስፍን ተናግረዋል። በአደጋው ሕይወታቸው ያለፉ ወገኖች ቁጥርም ሊጨምር እንደሚችልም ፖሊሱ ተናግረዋል። በኦሮሚያ ክልል ጉጂ ዞን ሰቦ ቦሮ ወረዳ የሚገኘው የቄንቻ ሊቲየም ማዕድን 40 ሰራተኞች ለ6 ወራት ደሞዝ አልተከፈለንም ሲሉ በቄንጢቻ ኃላፊነቱ የተወሰነ የግል ማህበር ላይ በፍርድ ቤት ክስ መመስረታቸውን ዋዜማ ከፍርድ ቤቱ ያገኘው መረጃ አረጋግጧል። ሰራተኞቹ የኩባንያው ኃላፊዎች ለቄንቻ ሁኔታና እጣ ፈንታ ምን አይነት መረጃና አቅጣጫ ሳይሰጡ ተፍተዋልን በማለትም ከሰዋል። የሰራተኞቹ ጠበቆች ኩባንያው ህጋዊ የማዕድን ማውጣት ፍቃድ ስለመያዙ እንዲያረጋግጥላቸው ጭምር ፍርድ ቤቱን ጠይቀዋል። የክልሉ ጠቅላይ አቃቤ ሕግ ኩባንያው ሊቲየምና ታንታለም ለማውጣት ፍቃድ ያገኘው የብቃት መስፈርቶቹን ሳያሟላ እንደሆነ በምን አግባብ ፍቃዱን እንዳገኘ ምርመራ እያደረገ መሆኑን ቀደም ሲል መግለጹም ይታወሳል። ሳልሳዊ ወያኔ ዓለም አቀፍ ህብረተሰብ የፕሪቶሪያው የግጭት ማቆም ስምምነት ተግባራዊ እንዲሆን ትኩረት ባለመስጠቱ ምክንያት የሚሊዮኖች ህይወት አደጋ ላይ ወድቋል በማለት አዲስ ባወጣው መግለጫ ከሷል። ፓርቲው ፌዴራል መንግስቱና ህወሓት በእርስ በርስ ፕሮፓጋንዳ ተጠምደው የህዝቡን ሰቆቃ ረስተውታል በማለትም ከሰዋል። ስደተኞችና ተፈናቃዮች ወደ ቀያቸው እንዳይመለሱ የሚያደርጉ ሁኔታዎች ከጊዜ ወደ ጊዜ እየተባባሱ ሄደዋል ያለው ፓርቲውም ስደተኞችና ተፈናቃዮች ወደ ቀያቸው እንዳይመለሱ የሚያደርጉ ሁኔታዎች ከጊዜ ወደ ጊዜ እየተባባሱ ሄደዋል ያለውም ፓርቲው በትግራይ የነበረው ጦርነት ተጠያቂ የሆኑ አካላትን የማሰልጠንና የማስታጠቅ እንቅስቃሴዎችም አሁንም መቀጠላቸውንም አስታውቋል። የግጭት ማቆም ስምምነቱ ፈራሚዎችና ዓለም አቀፍ ህብረተሰብም በትግራይ ህዝብ ሰቆቃ ዙሪያም ዝምታቸው እንዲሰብሩም ፓርቲው አሳስቧል። አድማጮች፣ የኢትዮጵያ ድምፅን እያደመጣችሁ ትገኛላችሁ። የሀገር ውስጥ ዜናዎቻችን አሁንም ወደ እናንተ ማድረሳችን እንቀጥላለን። በሽረ እንዳ ስላሴ ከተማ በህዝብ መዝናኛ ስፍራ በተጣለ የእጅ ቦምብ 10 ሰዎች ከባድና ቀላል ጉዳት ደረሰባቸው። የሰው ህይወት አለማለፉንም ያገኘነው መረጃ ይጠቁማል። የቦምብ ጥቃቱ አድራሾችና ግብረ አባሮቻቸው ለመያዝ የተጠናከረ ክትትልና ምርመራም እያደረግኩ ነው ሲል የከተማው ፖሊስ ገልጿል። ጥቃቱ መቼና የት እንደደረሰም ፖሊስ መረጃውን አውጥቷል። ጥቃቱ የካቲት 3 ቀን 2017 ዓ.ም ከምሽቱ 1 ሰዓት ከ40 ቀበሌ 5 በሚገኝ የአንድ የግለሰብ መዝናኛ ስፍራ የደረሰ ነውም ተብሏል። የመዝናኛ ቤቱ ባለቤት ሰሞኑን ከማያውቀው ሰው በሞባይል እየተደወለ የማስፈራሪያ መልእክት ይደርሰው እንደነበረ፣ የመልእክቱ አንኳር ነጥብ እስከ 400 ሺህ ብር እንዲከፍል፣ ይህንን ካላደረገ ደግሞ አደጋ እንደሚደርስበት የሚገልጽ ማስጠንቀቂያም የሚል ነበረ። ግለሰቡ የማስፈራሪያ ዛቻውን በሰዓቱ ለፖሊስ ያደረሰ እንደነበረ የተናገረም ሲሆን ጥቃቱ ከመድረሱ ከአንድ ቀን በፊት ሳይቀር ዛቻው ተጠናክሮ ቀጥሎም ነበረም ብሏል። የመዝናኛ ቤቱ ባለቤት ስጋቱ አይሎበት ፖሊስ ጣቢያ ድረስ በመሄድ የጉዳዩን አሳሳቢነት አስረድቶ ፖሊስ በተባለው አካባቢ በየካቲት 2 ቀን 2017 ዓ.ም በመከታተል እያለም ቦምቡ መጣሉ ከከተማው የደረሰው መረጃም ይጠቁማል። የተጣለው ቦምብ በ10 ሰዎች ላይ ከባድና ቀላል ጉዳት መድረሱን ፖሊስ ገልጿል። ሰባት ሰዎች ላይ ደግሞ ከፍተኛ ጉዳት እንዳስተናገዱም ተነግሯል። የከተማ ፖሊስ ተጠርጣሪዎች ከግብረ አበሮቻቸው ጋር ለመያዝ ክትትልና ምርመራውን አጠናክሮ መቀጠሉን ገልጾ ሕዝቡ መረጃ በመስጠት ከጎኑ እንዲሰለፍም ጥሪውን አቅርቧል። ከቀናት በፊትም በከተማዋ በአስፋልት ዳር ማንነታቸው ባልታወቁ ሰዎች አንድ ሰው ተገሎ መገኘቱን የከተማ ፖሊስ ገልጿል። አምባሳደሮች ልዑካን ቡድን ወደ መቀለ ገብቷል። የጀርመን፣ የአሜሪካ፣ እንግሊዝ፣ የጣሊያን፣ የዴንማርክ፣ የፈረንሳይና የአውሮፓ ህብረት አምባሳደሮች በትግራይ ወቅታዊ ሁኔታና በፕሪቶሪያ የሰላም ስምምነት አፈጻጸም በተመለከተ ከክልሉ ባለስልጣናት ጋር መቀሌ ላይ እየመከሩ መሆናቸውም ታውቋል። መቀመጫቸውን አዲስ አበባ ያደረጉ እነዚህ የተለያዩ ሀገራት አምባሳደሮች በጽሕፈት ቤታቸው ተቀብለው ያነጋገሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ከ2 ዓመት በፊት የተፈረመው የሰላም ውል በሙሉነት ባለመተግበሩም የጦርነቱ ተፈናቃዮች አልተመለሱም፣ የትግራይ ችግር ሊፈታ አልቻለም ሲሉም ለልዑካን ቡድኑ ማብራሪያ መስጠታቸውም ታውቋል። ከዚህ በተጨማሪም አቶ ጌታቸው ረዳ የፕሪቶሪያ የሰላም ስምምነትም በሙሉነት እንዲተገበርም አምባሳደሮቹ የበኩላቸውን አስተዋጽኦ እንዲያደርጉ መጠየቃቸውም ተዘግቧል። ከዚህ በተጨማሪም በመቀለ ጉብኝት እያደረጉ ያሉት የጀርመን፣ አሜሪካ፣ እንግሊዝ፣ ጣሊያን፣ የፈረንሳይና የአውሮፓ ህብረት አምባሳደሮች ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተገናኝተው እንደተነጋገሩም በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ይህ በእንዲህ እንዳለ በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳይ ወያኔ ትግራይ ባወጣው መግለጫ የፕሪቶሪያ ስምምነት የተፈራረሙ አካላት ዝምታቸው በመስበር በትግራይ አደጋ ላይ ላሉ በሚሊዮኖች ለሚቆጠሩ ሰዎች እንዲደርሱም ጥሪያቸውን አቅርበዋል። ውድ የኢትዮጵያ ድምፅ ተከታታዮች፣ የኢትዮጵያ ድምፅ የየካቲት 4 ቀን 2017 ዓ.ም የሀገር ውስጥ ዜናዎቻችንን ስታደምጡ ቆይታችኋል። አሁን ደግሞ ከውጭ መገናኛ ብዙሃን ወደተሰሙ ጉዳዮች እንውሰዳችሁ። እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ታጋቾችን እንደማይለቅ አስታወቀም። እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾች እንደማይለቅ አስታውቋል። የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾች ለጊዜው እንደማይለቅም ተናግረዋል። በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎ ተጠብቆም ነበረ። እስራኤል ደግሞ ፍልስጤማውያን እስረኞች እንደምትለቅ ይጠበቃል። የእስራኤል የመከላከያ ሚኒስትር እስራኤል የሐማስን ድርጊት የተኩስ አቁም ስምምነቱ ሙሉ በሙሉ የሚያፈርስ ነው ሲሉም ይወቅሳሉ። የእስራኤል የቅርብ አጋር የሆኑት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየትም ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር መለቀቅ አለባቸው። ሁሉም አንድ ወይም ሁለት አሊያም ሶስት አራት ሳይሆን ሁሉም በአንዴም ብለዋል። ይህ የኔ አስተያየት ነው ያሉት ዶናልድ ትራምፕ እስራኤል የፈቀደችውን ማድረግ ትችላለች የሚል ጠንካራ ሀሳባቸውንም ሰንዝረዋል። ሐማስ በአውሮፓውያኑ ጥቅምት 7 2023 ባደረሰው ጥቃት የታገቱ 73 ሰዎችና ከ10 ዓመት በፊት የተወሰዱ ሶስት ታጋቾች አሁንም በጋዛ እንደሚገኙ ከአካባቢው የሚወጡ መረጃዎች ይጠቁማሉ። ታጋቾቹ የማይለቀቁ ከሆነ ገሃነም ይወርዳል ሲሉም ዶናልድ ትራምፕ አስጠንቅቀዋል። ውድ የኢትዮጵያ ድምፅ ተከታታዮች፣ ከኢትዮጵያ ድምፅ የየካቲት 4 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን እነኝን ይመስላሉ። አብራችሁን ስለነበራችሁ ስለተከታተላችሁም ከልብ እናመሰግናለን። ሰላምን ተመኘን።